ኤልያስ ጋር ደረሽ፣ ባለቤቴ ጋር ደረሽ፣ ድንበር አለሽ ሌላ። ለዛ ነው የሆነ ቤቴ
ሌላ ነገር ስር የገባ እኮ ነው ማሬ። እኔ እና አንቺ ጨርሰን ነው ሀቢብቲ።
ለዛ ነው እኮ ግን የዛን ቀን እንደዛ
እሺ እኔንም እዚህ ጋር አስጨርሱኝ አንዴ፣ እኔንም አስጨርሱኝ ዮኒ፣ አንዴ ደግሞ እኔ ላውራ። ለምን የእኔ እንዳይሸፋፈን ማለት ነው።
አንዴ እኔ የምለዋል ፋሲካ አንድ ነገር
እኔም ከእሷ በፊት ነው፣ ከነሪም ጎልድ በፊት ነው የታረቅነው ከኔ ጋር። ሳሪ አልሀበሻ ጠርታ ታርቀን በማግስቱ እሷ ወጣ፣ no በማግስቱ አይደለም፣ በማግስቱም ከሪም ጎልድ ጋር ሲታረቁ ታርቀን በሶስተኛው ቀን ወጥታ ስሜን ስጠራ እኔ ካሁን በኋላ እንደታረቅን ነው የማውቀው። ቪዲዮ ሁላ ተቀርተናል። ሳሪ ጋር ፎቶ አለ ተቃቅፈን። በማግስቱ ገብታ ዝሆን ብላ ሰደበች። ጡቷን እንትን የማይችለው፣ ጡት ማስያዣ የማይችለው ብላ ስትሰድበኝ ወደ ህግ ሄዳለሁ አልኩ ብያለሁ።
ዩታ ይኸውልሽ እኔ ኃይለኛ ነኝ የምትያቸው ነገሮች አሉ። ነገሮች ወጥተሽ በተሳቱ record አድርገው ገብቶሻል። Next day ወጥተሽ ሪምንም እሷንም የማይረባ ስድቦች ስትጣ ከነባመች ያንን record ነው እንዴ ታርቀን ይሄ ነገር ሁሉ ወጥታ የምትሳደብ ከሆነ በህግ ነው የምንጠይቀው። ይሄ ስህተት ነው። አንቺ ብትሆኚ አታረጊው። ታርቀሻል። አንቺ በ next day እሷ መታ ወይ ፋሲካ ወይ ሪም መጥተው ቢሰድቡሽ ምንድን ነው የምታደርጊው? እስኪ ንገሪኝ። ቆም ብለሽ አስቢ። ያልተሳደብሽው ስድብ የለም። ደረሰኝ ዘገነነ እመቤቴ ምስክር ያላልሻት ነገር እሷንም
ማንን?
እሷን ጡቷ መሬት ወርዶ የሚጎተት
ዛሬ የዛኔ አይደለም። No, ዮኒ አትሳሳት፣ አሁንም አትሳሳት ነው። እኔ ያ ያልኩት
ሌላ መጀመሪያ ምን አልሽ? ጡት ማስያዣ ተሸውዳ ነው አልሽ። ይኸውልሽ እኔ ማንም ሰው ጡት ማስያዣ አልገዛልኝም። ገብርኤልን ከዴ ቱ ዴ ነው የምገዛው። ቆይ ልንገርሽ፣ በጡት ማስያዣ ተሸውዳ ነው ጡቷ እንኳን ጡት ማስያዣ ዘንቢል አይችለውም አልሽ። በማግስቱም እቺ ዝንጀሮ ፊት አልሽ። ልብ በይ፣ ቪዲዮ አለ፣ ይሁንና ስር ቪዲዮ አለ ለይላ። ከዛ ምን አልሽ? ዝሆን አልሽ። እኔ ምን ነው ዝሆን የሚመስለው በገብርኤል። ከዛ ምን አልሽ? ጡቷ መሬት እየጠረገ ነው የሚሄደው። የእኔ ጡት የታል መሬት የሚረግጠው? እውነት ተናገሩ። ደግሞ ፈጣሪ በሰራው ነገር አትስደቡ። ማናችሁ?
ለዚህ ነው እኔ ዝም በይ ያልኩት። ገብቶሻል? ነገር ትናገሪያለሽ። በእውነት ነው። ሪም አንድ ቀን ቪዲዮ ሰርታብሻል። አንድ ቀን። አንቺ ግን ሰርተሽ አንድ ቀን አምጪ። ስለዚህ ይዳኘኝ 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 የምትዩ አንቺ ነሽ። ብዙ ጥፋቶች ይዘሽ የመጣሽ ለገበያ ወጣሽ ድሪያ ገንዘብ እሷም አልተቀበለችሽም፣ ናትሻም አልተቀበለሽም። የቤት ኪራይ የእሱ ጉዳይ አይደለም። ቤቱን አከራይቶሻል። ገንዘቡን መቀበል ይችላል። ክሰሪ አትክሰሪ የእሱ ጉዳይ ነው።
እና ለምን አልጠየቁኝም? ይጠይቁኛ። ለምን አልጠየቁኝም?
ለምን እንዳልጠየቁሽ ልንገርሽ፣ ወዳጅነት ስለሚበልጥ እህትነት
እሺ ምን አልኩኝ ታዲያ እኔ?
እህትነት ስለሚበልጥ። አንቺ ግን ወጥተሽ ምንድን ነው ያልሽው? መሳደብ ነው የጀመርሽው። ደሶች እንዲህ
አንድ ነገር ታውቃለህ? ይሄ ነገር የሆነው የሽያጩ የድሪያው ሽያጭ የሆነው መቼ እንደሆነ ታውቃለህ? የዛሬ ስንት ወር እንደሆነ ታውቃለህ? ረመዳን ላይ ነው።
ያመጣሽ
7 ወር በፊት እኮ ነው የሆነው። አታውቅም?
ይህንንም ቢያደርጉ አንቺ እኮ ከዛ በኋላ ስራ ሰርተሻል አይደል እንዴ? ከዛ በኋላ ነገሮች አስተካክለሻል። ከዛ በኋላ አስበሽ እኮ ውይ ፋሲካዬ እኮ ስላደረገችልኝ የሆነች ብር ልስጣት አላልሽም። የሆነ እሱ
ከዛ እኮ ልነግርህ ነው። ያንን ልነግርህ እኮ ነው።
ከዛ በኋላ ስራ ሰርተሻል አይደል እንዴ?
አዎ።
በኋላ በተወሰነ
እሺ ይህን እዚህ ጋር ልመልስልህ። ቆይ ዮኒ።
በክፉ ቀን የደረሱልሽ ሰዎችን ልክ ስታገኝ ደግሞ ይኸው ናትሻ ቤት ያከራየኝን አላህ ይስጥልኝ፣ ብዙም ባይሆን እቺ እኔ ጋር ስለነበርሽ 2 3 ቀን 4 ቀን ባይሰራ 2 ቀን የተሰራው 2 ቀን ቤት ሲስተካከል ነው። 4 ቀን ከኔ ጋር ስለተንደፋደፍሽ ፋሲካ እህቴ እጅግ አመሰግናለሁ ብለሽ የሆነ ገንዘብ አልሰጠሽ። 4 ቀን።
Okay ልንገርህ። እሺ ልንገርህ፣ አንድ ነገር ልንገርህ ዮኒ። አሁን ለዚህ ምላሽ አንተ ነገሮችን ምናልባት ማለት ነው እኔ ጋር ጥፋተኝነት በደንብ የታየ ሊሆን ይችላል በአንተ በኩል። አሁን አንተ የዛኔ ኃይለኝነቴንም እርሳና እኔ አሁን ማስረዳት እየሞከርኩኝ ነው። አንተ ሁሉን ነገር መጨረሻ ላይ ትፈርድልኛል።
ወይ ደግሞ የመሰለን መጨረሻ ላይ ትፈርዳለህ። እስከዛ ግን ስማኝ፣ ያ ነገር ከሆነ በኋላ እኔ የፋሲካን ውለታ አልረሳውም። ምን እንዳልኳት ታውቃለህ? የፋሲካ ልጅ ሊመጣ ሲል እኔና ፋሲካ ጓደኛሞች ነው። ልንገርህ፣ ብዙ voice message አለ። ለዚህ ደግሞ ልንገርህ ላረገችልኝ ነገር ምን እንደመለስኩላት። ፋሲካ ልጄ ወጥታ ስለ ልጇ ሳታወራ እኔና እሷ ስለ ልጇ እናወራለን መምጣት እንደሚችል። እኔ ምን አልኳት? ፋሲካ የልጅሽን ነገር እህቴ ሄዳ ያን ውለታ አይደለ ምን አረግሽላት ላልከው ማውራት ካለብኝ ማለት ነው። ፋሲካ ልጅሽ እንዲመጣ እናድርግ። እህቴ ሄዳ ፓስፖርት ታውጣለት፣ ሁለታቸው ሄዶ ያምጡ። እህቴ ልትመጣ ስለሆነ ልጅሽን ይዛ ትምጣ። ደግሞ እሷ ምን አለችኝ? እንደዛ ካልሆነ ደግሞ እኔ ቤት አለኝ የተከራየሁት። በደንብ ስማኝ እሺ ዮኒ፣ እኔ የተከራየሁት ቤት አለኝ፣ ሶስት ክፍል ነው። ልጅሽን ባለቤቷ መጥፎ እንደሆነ ትነግረኛለች። የኢትዮጵያ ያው መንገር አለብኝ። Okay፣ እሱ ይምጣና
በገብርኤል በገብርኤል ስለ ልጄ አባት አታውሪ እሺ፣ በእናትሽ። እሱ እዚህ ውስጥ እንዳይገባ። ለምን የልጄ አባት ነው።
ዮኒ ዮኒ።
ስለ ግል ህይወቴ እንዳትገቢ።
Hello ዮኒ።
አላወራም። ቆይ ስሚ።
አንዴ አንዴ።
ወይ
ዮኒዬ፣ አሁን አንድ ሰው ጨርሶ አንዱ ካልሆነ እንደዚህ ምንም የሚያልቅ
በቤተሰብ በልጁ አባት አትግቢብኝ ብላለች።
አዎ፣ ግን አሁን አንዳቸው እስኪጨርሱ አንዳቸው ጊዜ እየሰጠን እንጂ በመሀል በመሀል አታድርጉ። ምክንያቱም already ነገራቸውም እንትን ይሆናሉ። ፋሲካ የአንቺ አስጨርሻትና በኋላ ታወሪያለሽ።
ስለ ልጁ አባት ግን ምንም መባል አይፈልግም፣ የሚመለከት ነገር የለም ብላለች።
አይ እሱ አይደለም አባባሌ፣ ግን በመሀል በመሀል አትግቡ። አንዳቸው አንዳቸው
ለሌላ እየነገርኳት ነው። የልጁ አባት ምንም ነገር አትግባ እያልኩ።
እሺ።
እሷ የሰዋዊ ነገር አድርጋልሽ እንደዛ አዝናልሽ፣ አንቺ ለምንድን ነው ውለታዋን ያልመለስሽው ብለኸኛል። እኔ ግን በውስጥ ጓደኛ ስለሆን የምናወራውን እንደ ጓደኛ ልንገርህ። ልጇ እንዲመጣ በጣም ትፈልጋለች። ለዛ ምን አልኳት? ልጅሽና የልጅሽ አባት ይምጡ እኔ ጋ፣ እኔ ቤት አለኝ ሶስት ክፍል፣ ያ message አለ። እኔ ቤት አለኝ። አንቺ ውለታሽን መቼም አልረሳም። Message ክፈት ካልክ አሁን ከፍታለሁ። እሷም እምነት ከሌለ ሶስት ክፍል ቤት አለኝ። አንዱን ክፍል ለልጅሽ ማድረግ አያቅተኝም። የፈለጉት ጊዜ መጥቶ ይቀመጡ። ይሄ ነገር ጥሉ እኔና በእሷና በእኔ ጥል ከመፈጠሩ በፊትና ድሪያውን ከሸጥን በኋላ ነው ይሄ ነገር፣ ይቀመጡ እኔ ጋ ብዬ አልኳት። ከዛ እሷ ይቀመጡ ብዬ ስላት እሺ ሌላ እንደዛ የሚሆን ከሆነ እናደርጋለን፣ ግን የሰው ስም ማንሳት ስለሌለብኝ ያ ነገር ግን እንደማይሆን ነገረችኝ። እዚህ ጋር እኔ እንደ እህት ስላደረገችልኝ እያረኩላት ነው። ከእንደገና ደግሞ ስለ ስራ ጉዳይ ምን አልኳት? ፋሲካ አንቺ ሚዲያሽን ተጠቀሚ፣ አንቺ ሚዲያሽን ተጠቀሚ፣ ፋሲካ famous ነሽ። ለምንድን ነው ሰው እኮ ያወርዳል ይጥላል። እና እኔ ሀሳብ አለኝ እና ያንን ሀሳብ ላካፍልሽ። አሁን ማስታወቂያ ስትሰሪ ስም ማንሳት የለብኝም እና የሆነ ድርጅት በጣም ጥሩ ብር ከፍሏታል። ድርጅት ስም ማንሳት የለብኝም። ያንን ነገር እንደ ጓደኛ ነገረችኝ። ሌላ ስንት ከፍሎሻል ምናምን ስንባባል እንደዚህ እንደዚህ ከፍሎኛል ስትል ብር ከያዙት ያልቃል እና ሀሳብ ልስጥሽ ነግጂ አልኳት። የሰጠኋት ሀሳብ ምንድን ነው? ጥሉ ከመፈጠሩ በፊት ወርቁን እኔ ለእሷ ጋር ከመላኬ በፊት የሰጠኋት ሀሳብ ምንድን ነው? ጫማና ቦርሳ፣ እኔ ነጋዴ ነኝ። ንግዱን እንዴት እንደሚሰራ አውቃለሁ። እቃ ኬት ማምጣት እንዳለብኝ አውቃለሁ። አሁን ሰው መነገድ የሚያቅተው ለምንድን ነው? እቃው ኬት ነው የሚመጣው? የቱ ጋር ነው ጥሩ እቃ የሚለውን ነው። ስለዚህ እሱን እኔ ቦታውን ልውሰድሽ፣ ላግዝሽ፣ ማከፋፈያውን የቻይናዎችን ማከፋፈያ ልውሰድሽ እና ይሄን ነገር ክፈቺ። ይሄ ነገር ለራሴ ያሰብኩት ነው። ጥሩ ቢዝነስ ነው፣ ማንም አልጀመረውም። ስለዚህ ይሄንን ነገር ከጀመርሽ ተጠቃሚ ትሆኛለሽ። Order ምናምን የሚያደርግልሽ ሰው ላስተካክልልሽ፣ ቦታ ማለት ነው። Decor የሚሰራልሽ ሰው ላስተካክልልሽ፣ ብሩን ተጠቀሚበት፣ እኔ የቻልኩትን አደርግልሻለሁ ብዬ ይኸው እንደ ማስረጃ ያው ይሄ እኔና እሷ ነው አይደለ? የፋሲካ ነው። አንዴ በትልቁ ታደርገኛለህ ወይስ እንዲሁ ላወራ? Okay፣ ማዞር አለብኝ ነው።
ይኸው እቺ ፋሲካ ነች። እሺ ይሄኛው ሌላኛው እንትናችን ነው። ይኸው ይሄንን ላኩላት። ይቺ ልጅ እንደዚህ ነው የምሰራው እና እንደዚህ ብትሰሪ ቦርሳ ጥሩ ነው። ልብስ መሸጥ አትችይም። ምክንያቱም ልብስ ሸጥን ሞክረናል አይቻለው። እዛ ጋ ጎበዝ አይደለሽም ልብስ መሸጥ ላይ። ይኸው ስሙት ልጆች፣ እንደ ጓደኛ እኔ ውለታ አረሳም። ይኸው ቆይ ብስሚላ ይህንንም ላኩላት። እሺ ከዛ ይህንንም ላኩላት። እኔ ነኝ ምልክላት። ይሄ ከላኪው አይደለ ከዚህ ጋር የሚሆነው። ይሄም አለ ይሄም አለ፣ ይሄ ቀለል ያለ ነው ብዬ ላኩላት። ይኸው በጣም ነው የሚያምረው። ይኸው
በተለይ የመጀመሪያው የጣውላው ያምራል።
በጣም የጣውላው በጣም ያምራል።
ቅድም የወጣው አሁን የገባው ታምኛለሽ?
ስላይቭ ላይ ነበረች ቅድም የወጣት አሁን ነው ያገባው።
ሁለተኛ ላይ ከታች ሶስተኛ ላይ ከመጀመሪያው ደግሞ አንድ።
ይሄን እኔ በበኩሌ እንደ ጓደኛ በውስጥ ስለምናወራ ይሄን እየላኩላት ነው። እሺ ቆንጆ ነው ተባብለን ምናምን አወራን። ይሄን ሁሉ እናወራለን እንግዲህ እኔና እሷ። ይሄ እኔ ይሄን ማድረጌ ውለታ ምረሳ ከሆነ በትንሹ ልታደርገኝ እንችላለን። እንደዚህ ብዬ አስረዳዋት። ይሄን እኔ ምክንያቱም ያደረገችልኝ 2 ቀንም ቢሆን አልረሳም።
ስለዚህ በገንዘብ ይቀየራል እያልሽ ነው?
ይሄንን አድርጊያለሁ።
ይቺን ያልሻትን ነገር ገንዘብ ይሆናል እያልሽ ነው?
አይደለም እንዴ ዮኒ፣ በዚህ
እዚህ ጋር እኔ አንድ ቃል ብቻ ልጠይቅሽ ሌላ፣ በእናትሽ አንቺ እውነት ውለታዬን እኔ ለእኔ ክፉ ነሽ እኮ አልልም። ክፉ ለምን እኔን መረጥሽ? የእኔ ጓደኛ ሆነሽ አብረን በልተን ጠጥተን ይሄንን ለምን እኔ ላይ ያደረግሽ ነው ጥያቄ አይደል? እዛ ጋር ሳንደርስ ግን ጥያቄ አለኝ። እውነት አንቺ እኔ ውለታዬን መክፈል ከፈለግሽ ከዛ ሁሉ ሺቲዎች፣ ከዛ ሁሉ ድሪያዎች፣ እኔ የምለብሰው ድሪያና ሺቲ እንደሆነ ታውቂያለሽ። እንደ ለምን አይደለም አንድ ሺቲ አንድ ድሪያ ቁጭ ሳታረጊልኝ ሄድሽ አይደለም? እሱ ይቅር፣ ብዙዎቹን አናውረው። ለምን አንድ እንኳን ስጦታ መስጠት ከፈለግሽ፣ እኔ ማስደሰት ከፈለግሽ ማስታወቂያ እንኳን ስሰራልሽ የለበስኩትን ድሪያ ነው የወሰድሽው ሌላ። እኔ በጣም ነው የምወደው ድሪያ። ያኔ ልልሽ የፈለኩት እዚህ ጋር ራስሽ ጥሩ ነሽ፣ እኔ መጥፎ ነሽ አልልሽም፣ ግን ለምን ራስሽን መላእክት ታደርጊያለሽ? አንቺ እኔ መርዳት ከፈለግሽ እውነት እኔ ውለታሽ ያችን ድሪያ ትሰጪኝ ነበር። በዛ ለእኔ ወርቅ እንደገዛሽልኝ ነው የምቆጥረው። የለበስኩትን እንኳን ያምራል ሌላ እያልኩሽ ቪዲዮ የቀዳሽኝን እንኳን ወሰድሽው፣ ሽጪው ምን ታርጊው አላውቅም፣ ወሰድሽው። ስለዛ ሌሎቹን ታያቸው። አሁን ወደ ጉዳያችን እንግባ እንጂ ይሄ እንዲያርጌልሽ እንዲያርጌ፣ አዎ አማክረሽኛል። ይሄ ስለ ስራው አልዋሽሽም። ይሄን ስሪ ብለሽ አማክረሽኛል። እኔ እስቲ ቆይ ላስብበት፣ ንግድ ስለማልችል ብዙ ብር ከፈለሽ ያልሽው፣ አዎ ብሩክ ሪል ስቴት ከፍሎኛል። በደንብ ነው የከፈለኝ። በኢትዮጵያ account ከፍሎኛል። ሀቅን የበላሁትን አልክድም። አንቺም አማክረሽኛል። ይሄ ሀቅሽ ነው አልክድም። ግን አንቺን የመርዳት ብትፈልጊ በድሪያ ብቻ አንድ የለበስኩትን ትሰጪኝ ነው።
ለ2 ቀን ከፍልሽ ምን ያህል ነው? ቆይ ማሬ ላልተሰራ
ክፍያውን አይደለም እኮ፣ አንቺ የምር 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 ደግ ብትሆኚ ያንን ታረጊ።
እዚህ ጋር ጥፋት ብለን
ሰውነቴ የነካውን ወስድ አትወስጂውም ነበር ሌላ ቢቀር። በቃ ይሄን እዚህ ጋር ዘግተን ወደ ሌላ ጉዳይ እንግባ please።
Okay እሺ።
እሺ። እኔ ላውራ።
Thank you። ስለዚህ አሁን የድሪያው ጉዳይ ቢያንስ ቢያንስ እውነቷን እኔም አሁን ብል የፈለገ ነገር ቢሆን የለበሰችውን ድሪያ በቃ የሰራሽበት ከስር ያለው ይቺን ውሰጂ፣ መልካም ቀን ይሁንልሽ መባል ይችላል። ከባድ አይደለም። እሱን ጨረሰ። አሁን የሚፈለገው እውነታ ይውጣልኝ ያልሽው ምኑ ነው? እስቲ አስረጅ ሌላ። ሀቄ ተደብቋል፣ ምኔ ተደብቋል፣ እሷን አግዛችኋል ያልሽንን ምንድን ነው? እስቲ ንገሪኝ፣ አጠር አድርገሽ ንገሪኝ። ከዛ እናወራ። ምክንያቱም እኔ ልንገርሽ ከመጀመረሽ በፊት ተሙ መጥቶ አናግሮኛል። ተሙ ወንድሜ ነው። ሲነግረኝ ይኸውልሽ አንድ ነገር አለ። እኔን ሳይሆን እዚህ ጋር ያሉት 18,000 ሰው ነው የሚታየኝም፣ 18,300 ሰው። ባለፈው 16,000 ሰው ባለበት በተለይ ሳርቾን የምወዳትና ማከብራት ሰው አክባሪ ናት። ስለ ገንዘብ አይደለም የሞላላት መጣ ያጣች ናት። እግዚአብሔር ይመስገን ተባርካለች።
ዱባይ ብቻ አይደለም፣ ኢትዮጵያ፣ የትም አውሮፓ ያልዞረችበት ሀገር የለም። የተከበረች ሴት ናት። 16,000 ባለበት ጥለሽ ወጣሽ፣ ዝም ተባልሽ። ድጋሚ መጣሽ እኔ ቤት ዮኒ ማኛ ይዳኘኛል መጣሽ። እሺ አልኩ፣ ተቀበልን። መጨረሻ ላይ ጥለሽ ድጋሚ መጣሽ። እኔ ያስወጣው የማይሆን ነገር ስትነጋገር ለእሱ ይቅርታ ጠይቀሽ መጣሽ። እንደገና ታረቁ ተባለ። አሁንም አሻፈረኛል። ሄድሽ፣ ድጋሚ ተመጣ። አሁንም የእርቁን ጉዳይ አይደለም የምትፈልጊው፣ ሀቅ ይውጣልኝ ብለሻል። ሀቅሽን እሺ ንገሪ። እንትና መጣለች፣ ቱክቱካን በውስጥ አውርታኛለች፣ ሀቅ አላት እያለች ነው። አምጪና ንገሪ።
እኔ ሀቋ ልንገርህ፣ ሀቋ ካሜራው ጋር ገብተሽ security አውርተሻል አልኳት። Security ውን እኔ ጠየቅኩት። ስጠይቀው እኔ ጋር ይሁን ጥፋቱ እሱ ጋር አላውቅም። እኔ ካሜራ ይልኝ እዛ ጋር ስለው ካሜራ ዝም ብሎ አይታይም go አለኝ። Security ውን ሳራ መታ አውርታው ፎቶ አሳይታ የሌይላን አልመጣችም አለ።
እሺ፣ ስለዚህ አሁን
እኔ ደግሞ እንትን ስትለው እቺ ልጅ መታ ላይ ስለው ኤ go አለኝ። ገባክ? እኔ እዚህ ጋር አሁን እኔ ባለም
ያቺን ብቻ ነው የተሳሳተችው። አሁን ቆይ ቆይ፣
እኔ ነኝ እዚህ ጋር እኔም ስህተት አለብኝ። የቱ ጋር አላጣራሁም። የካሜራው ቦታ እሷ ሄዳ ጠየቀች ያልኩት ቦታ ያላጣራሁት ነገር ነው። እሱን ይቅርታ ጠይቂያታለሁ። ናቲ ቤትም ጠይቂያታለሁ። አሁንም እዚህ ጋር ጠይቃታለሁ። ይቅርታ አድርጊልኝ። ግን እሱ ሀቋ ነው። ግን እኔ አሁን ሀቄ እንዲወጣልኝ የምፈልገው የእኔ ሀቅ ተደፍኖ እንዲቀር አልፈልግም። ሀቄ እንዲወጣልኝ የምፈልገው እንትኑ ጋር ነው። በሪም ጎልድ ስም ተላከ። ለምን በሪም ጎልድ ስም ተላከ? ወይ ደግሞ የ driver ስህተት ነው ለምን አላለችኝም? ለምን ይቅርታ አልጠየቀችኝም ለስድቦቹ?
ልጠይቅሽ ነው እኔ አንቺን ራሱ ፋሲካ የምጠይቅሽ ምን መሰለሽ፣ ተነጋግራችሁ ነው ወይ ወርቁን የላከችው?
ለዛ እኮ voice ላኩልክ። Voice ከአንደበቷ የቀዳዋትን ይኸው አሁንም ከፍታለሁ ስልኬን አንስቼ ምን አልኳት? ለይላ አልኳት፣ ወርቋን እኔና አንቺ ስለ ወርቅ ማስታወቂያ አውርተናል አልኳት።
Voice ኡን አሰሚኛል።
ምን አለችኝ? አላወራንም። አዳምጠኝ። ይሄ artificial የሚባለው artificial ወርቅ አትሸጥም። በነገራችን ላይ ሌላ የእኔ እንትን ነው የ artificial ኡን የትግሬው ይታይና በሱ ዲዛይን ይሰራል። ከዛ በኋላ ሳቅ ይህንም በሌላ ነገር እንዳታዩት ማለት ነው። ወደ ሌላም ነገር እንትን እንዲል አልፈልግም። ከዛም ይሄንን ዘግተን ሪም ጎልድ ማስታወቂያ እንደጠየቀችኝ አውርተን አሁን እኮ እኔ ጋ እንግዳ ሆነሽ guest ላይ መምጣታችን ማለች። ለምን ትሰሪያለሽ ብላ መጀመሪያ ስትናገረኝ እኔ እንዲህ አልኳት፣ ስራ ሌላ ነው፣ ጓደኝነት ሌላ ነው። ሪም ጎልድ ቀድማ ጠይቃኛለች፣ እሺ ብያታለሁ። ያ voice ሌላ ለልጅ ስትይ ካለ ስልክሽ ላይ አውጪ፣ ደግሞ እመኚ ማለቴ እውነቱን ተናገሪ። ይሄንን ዘግተን ይሄን ጉዳይ ዘግተን ከዛን ለምን ሌላ እንዲያቱኝ ምናምን ብዬ አባ ብዬ አውርቼሽ ከዛ ይሄን ጉዳይ ዘግተ ነው ከዛ በኋላ ስለምን አውራን? ልጅሽ የመጣው ፓስፖርት በስንት ቀን አልቆለት ነው ስትል በ2 ቀን አልኳት። እንደዛ የሚጨርስ ሰው ታውቂያለሽ? አዎ ላገናኝሽ ምናምን። ይሄ እዚህ ላይ አይወራም፣ ግን እኔ ለቀኩት አልኳት። እንዲህ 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 ነው። እሺ ስለ እሱ አውርተን ወዲያው ምን ይደረጋል? ወርቅ ይላክልኛል። በማስም በሪም ጎልድ ስም የካርሊፍቱን ዋትሳፕ ላይ ልኬልካለሁ። ስም አሁኑኑ ደግሞ ከፍተዋለሁ። ሪም ጎልድ ብሎ ነው ያመጣልኝ። ገባክ? ሪም ጎልድ ብሎ አመጣልኝ። እኔ ቪዲዮ ሰራው። ሪም
ጥያቄ አለኝ ፋሲካ። ሪም ጎልድ ብሎ ቢመጣም ስሙ እዛ ላይ የተጻፈው የማን ስም ነው? ፖስታው ላይ?
ካርቶኑ ላይ ነው ያልንገር፣ ካርቶኑ ላይ R በትልቁ አለ። ከዛ ውጭ ጽሁፉ እንዳለ አረብኛ ነው። ሌይላ የሚል ነገር የለም።
Okay፣ ሌላ የሚል የለም።
የለም። ለማህተቤ ነው የምመሰክረው። ሲቀጥል ደግሞ
ድምፅሽ ወጣ ገባ ይላል። አፍነሽዋል።
Okay፣ አሁን ይሰማል።
እስቲ ነው እንደ ቅድሞ አይደለም።
ለምን?
Tap tap እያደረጋችሁ ቤተሰብ።
Tap tap guys። ሪም ጎልድ ብሎ ነው እየመጣልኝ። የካርሊፍቱን ስልክ ቁጥርም
ስለዚህ እንትኑ ላይ አሁን የምጠይቅሽ አንዴ ደግመሽ ለሌሎቹም እንዲሰሙ ነው። Box ኡ ላይ ሌላ የሚል የለው?
የለም።
እሺ ቀጥይ።
እኔ ጋ የመጣ በሪም ጎልድ ስም ነው። ሪም ጎልድ ነው የሚለው ካርሊፍቱ ደጋግሜ ጠይቄው ሪም ጎልድ ነው። Voice ኡን አሁን አሰማችኋለሁ። ሪም ጎልድ ሪም ጎልድ የሚለው። ሲቀጥል እኔ 25 ብር ከፍየው ስቀበለው ወርቁን ሪም ጎልድ ናት ወይ ስለው yes አለኝ። ተቀበልኩት። ቪዲዮ ቀዳሁኝ። ሪም ጎልድን አመስግኜ ልለቀው ስል ለሪም ደወልኩኝ። ስደውልላት ኧረ እኔ ያላኩም እንዴት እንዴት ስትለኝ ሪም አረቀሰች። ይኸው ያልሞተች አለች አረቀሰች። እኔ ለምንድን ነው እቺ ልጅ የምትፈታተነኝ ምናምን በሚል አረግ ወዲያው ፎቶ ቀርጬ ላኩላትና ለሌላ ደወልኩላት። Voice ም አድርጌላት ነበር። ከፎቶ ስር voice ነበር፣ voice ነበር። እውነት ከሪም ጋር ለመጣላት ሪምን እኔ ያወኳት በሌላ ነው። ስለ እሷ እንትን እንደሚጣሉ ምናምን ስለ እንትን ስለምት እንደሚፈታተኑ ማለት ነው። እውነት ሪምን ለመጉዳት
ድምፅሽ ያሽው ያስቀመጥሽው ቦታ የሆነ ነገር ሆነው ወይ ድምፁ volume ኡ ከፍ አድርጊው።
አሁን ይሰማል?
እስቲ ያሽው ከስር ይዘሽዋል ስልክሽን?
አረ ይኸው ጎን ላይ ነው ያዝኩት። አሁን
እንደ ግድ ይሰማል። ቤተሰብ ከተሰማ ይሰማል በሉኝ።
ይሰማል።
ይሰማል። እሺ ቀጥል።
ከዛን በሪም ጎልድ ስም መጣ። እኔ ሌላን ያልኳት ውጭም አይወጣም ነበር ይሄ ሁሉ ነገር። ምን አልኳት? ሌላ ለምንድን ነው በሪም ጎልድ ስም የላክሹ እቃውን ወርቅ ለምን ላክሽ? ከዛን ሪም ጎልድ ብለሽ ለምን ላክሽ? ሪም ጎልድን ብር ነው ምንም ብር ነው ብላ ያኔ ሪም እና እኔ live ላይ ስለ እንትን አውርተናል፣ ስለ ጡት ማስያዣ ምናምን ቀልድ ነው። እሱም በጡት ማስያዣ ተሸውደሽ ምንጥስዬ ምንጥስዬ ብላ ተሳደበች፣ ዘጋችሁ። ስዘጋ ዋትሳፕ ላይ አሁንም እዩ አሳይ፣ እንደዚህ በትልቁ አድርገሽ እንትን አለ text፣ ሌላ ይቅርታ ጠይቂኝ እና ደግሞ ወርቅሽን እቃ ሰው ልከሽ ውሰጂ የሚል አለ። ከዛን ደግሞ ወርቅሽን አውጥቼ ስሰጥሽ እኔ እንኳን ለካርሊፍት የከፈልኩትን 25 ብር መልሽልኝ አላልኩሽም። ወርቅሽን ስሰጥሽ voice አረኩሽ ለይላ አልኩ። ቆይ ላምጣው ስልኩ፣ ስልክ ይስማ።
ዮኒ በቃ እኔ አላስፈልግማ፣ ጠዋት እኔ ስራ ስላለብኝ።
ስልክ።
እሺ።
ዮኒ፣ ፋሲካ ስልኩን እስክታመጣ አንድ ነገር ልበል።
ማርዬ እኔ ስራ ስላለብኝ።
ሪም ሪም ቆይ አትውጪ አንዴ።
ይኸው አንጥቻለሁ አንጥቻለሁ።
ፋሲካ።
ናቲሻ ያስፈልጋል እዚህ ጋር ወይስ ጨርሷል?
ቆይ ቆይ።
በደንብ ያስፈልጋል።
ያስፈልጋል። እሺ፣ tap tap እያደረጋችሁ ቤተሰብ።
እኔ ደግሞ እዚህ ጋር
እኔና ሳራ አልሀበሻ ስንጠይቅሽ no አንድ ጊዜ እዚህ ጋር ላስተካክል። እኔና ሳራ
ቆይ ጉቺ አንዴ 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 ጉቺ አንዴ።
ጉቺን አልፈልጋትም። ጉቺን የማልፈልጋት አስታራቂ ሆና ሳራ አልሀበሻ ለሀቅ ነው የምትቆም። እኔ ሳጠፋ ራሱ ደውላ ስትቆጣኝ ነበር። እንዲህ ብለሽ የልጅቷ እንትናት በይ እንዲህ ብለሽ። ሳራ አልሀበሻ ለሀቅ ነው የምትቆመው። ጉቺን አልፈልጋትም። ይሄ እውነት እንዲወጣ ከፈለክ ጉቺን አውርድልኝ።
Never.
ጉቺ የምትሰራ ሌባ አንቺ ነሽ።
ጉዳይ ስለሆነ ቆይ ጉቺ።
ሳቢ በእናትሽ ማንንም አልፈራም።
አስወጥቻለሁ እንዳትናገር።
ውሸታም ናት። አስታርቃን አስታርቃን ቪዲዮ ቀርታ ቪዲዮን አልፖሰተችውም።
ቆይ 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 ቆይ። እኔን ስሚ።
ጉቺ የምትፈልገው መፈመስ ነው። ስማችንን ተጠቅማ እኔና ሌላ
ቆይ ቆይ የጉቺን ተይ በቃ አስወጥቻታለሁ። ቆይ ስሚ።
No, no. ፋሲካ።
No, no, no፣ እሷ ስለተደረበችልሽ አይደለም።
ቆይ ቆይ አላበሻ ቆይ ቆይ ቆይ።
ከምታማኝ ለእኔ እውነቱን መንገር ትችል ነበር። እንዲህ እንዲህ ያለች ለመፈመስ ነው መከራዋን የምታየው። እኔ ሲጀመር አላቃትም።
ቆይ አይ አይሆንም። ስሚን ፋሲካ ተረጋጊ፣ mute አርጊ፣ ተረጋጊ። ጉቺን አስወጥቻለሁ። ጉቺ በመሀል መናገር አልነበረብሽም። እድል አልሰጠንሽም። ሁሉም በተራ ነው የሚያወሩት የነበረው። ስለዚህ ጉቺ በመሀል ገብተሽ ያዙ ይልቀቁኝ ባትይ ጥሩ ነው። የእነሱ ጉዳይ ነው። እነሱ እየተነጋገሩ ነው። ሁለቱም እዚህ ያሉ። አንቺ ለምን ጓ እንደምትይ ግራ ነው የገባኝ። የእነሱ ጉዳይ ነው። ሁለቱ እዚህ ተቀምጠዋል። ከእነሱ በላይ እውነተኛ መሆን አትችይም ጉቺ። ስለዚህ በመሀል መጥተሽ ምንም ቤት አይደለሽም ጉቺ፣ ምንም ቤት አይደለሽም።
No.
እዚህም
አላቃትም ሲጀመር እኔ አላቃትም አላቃትም።
Mute አርጊ። Thank you። እዚህ ሌላ አለች ራሷን የቻለች፣ እዚህ እሷ አለች። ምን ፈልገሽ እንደሆነ አልገባኝ።
እሺ ልንገርህ ዮኒ አንዴ።
አይመለከታል።
እኔ ቆይቻለሁ ካወራሁ ላውራ።
ለመፈመስ ነው ስቃዋን የምታየው።
ታዩ ታዩ፣ እኔ ስላስወጧት እንዴ ሁለታችሁ አላችሁ፣ ሁለታችሁ መመላለስ ትችላላችሁ። ምን አገባ ጉቺ ገብተሽ ያዙ ልቀቁኝ ታያለች እንዴ? ኧረ shame ነው።
ይደብራል። በዚህ አልገምትሽም። በተለይ እኔ ቤት ገብተሽ ተራ ንግግር መናገራችን
እሱ ማንም የላትም። እሷ እኮ አሁን አየችና ማን ነው የሚበልጠው? ማንም ብሰድብ መጀመሪያ መስደብ የፈለገችው ሁለት ቤት እየሄደች
ስለ እሷ ተይው በቃ ስለ እናንተ ጉዳይ ነው። አሁን ማስታረቅ ነው የምንፈልገው። ሪምም አለች፣ እግዚአብሔር ይባርክሽ። በጣም ጨዋ ሴት አይቼሻለሁ። ፈጣሪ ያሳካልሽ ያሰብሽው። ጨዋ ሴት ፈጣሪ ጠብቅሽ። እናቱ ጸብ የምትፈራ የቢዝነስ ሰው ናት። እግዚአብሔር ይሁንሽ። የእናንተ ነገር ግን ጠላቶች አታስደስቱ። እንደ ታላቅ ወንድም ልንገራችሁ፣ እንደ ታላቅ ወንድም የሚጠቅማችሁ ምንድን ነው? ተስማምቶ ጠላትን ማቃጠል ነው። በእናንተ መጣላት አንቺ ቢዝነስ፣ ሁለታችሁም ቢዝነሳችሁ ይጎዳል። እሱም ብቻ ሳይሆን መሳቂያ ነው የምትሆኑት። እሷ እንዲህ ናት፣ አንቺ እንዲህ ነሽ መባባላችሁ ምንም አይጠቅምም። እውነቱን ነው የምናገረው። ሀቋን ተናገረች። ይች ከዚህ ለማንም አናሳይም አለኝ፣ አልተግባባንም ማለት ነው። እሱን ይቅርታ ጠይቄያለሁ አለች። ከዛ ውጪ ፋሲካ ያረገችሽ ነገር ካለ ንገሪኝ ቃል በቃል ይኸው በትልቁ አረግሻለሁ። ፋሲካ ይሄን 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 ነገር በድላኛለች የሚለውን ንገሪኝ፣ ይሰማሻለሁ። ይኸው ፊት ለፊት በትልቁ። ጉቺ ግን አይመለከተሽም። ደባሪ ነገር ነው ያደረግሽው። የሰው ቤት የማታከብሪ መሆንሽን አላውቅም። በጣም ነው የሚያሳዝነው።
እኔ እኮ ምንም ማወራው
ለይላ፣ እኔ ሰላም እንዲፈጠር ላይ የምፈልጋችሁ ምን መሰለሽ፣ ሁለታችሁም ጋር ጥፋት ነበረ፣ አልተግባባችሁም። በቃ አልተግባባችሁም። አየሽ፣ ሳትነግርሽ ያሰበችው ነገር ነበር። ባትናገርም በውስጧ ቅሬታ ነበረት። የምኑ ቢያንስ የለበስኩትን ድሪያ እንኳን ትሰጠኝ ነበር ብላ አሰበች። መክሰርሽን አውቃለች። ለዛም ነው ገንዘብ ያልጠየቀችሽ። ግን ቅሬታዋ ግን ውስጧ ነበር፣ አልጠየቀችሽም። ቅሬታዋ ግን ውስጧ ነበር። እንዴት ያን ሁላ 4 ቀን ከእሷ ጋር አሳልፌ የለበስኩትን ድሪያ እንደምወድ እያወቀች፣ ጓደኛ ደግሞ ማለት የምትወጂውን የሚከፋሽን የሚያውቅ ማለት ነው። ያንን እንኳን ሰጠሽ፣ በቃ ፋሲካዬ ይቅርታ ሲሞላልኝ እጨምራለሁ ብለሽ መሄድ ትቻለሽ። ያን ከዛ ውጪ ግን ሁለታችሁም ባዶ እልህ ውስጥ ነው የገባችሁት። በቃ አንቺም ወርቅ መሸጥ ትፈልጊያለሽ፣ understand። በመሀል ግን አልተግባባችሁ። ያ ነው ያለው። ሌላ big deal የለም። ሌላው ማለት የምፈልገው እኔን ባለቤትሽ እንደሚያከብረኝ ሰምቻለሁ። ወንድሜ እባክህ እባክህ፣ እኔ ትዳር ሲበተን ከማይ ሞቴን እመርጣለሁ። እመቤቴ ምስክሬ ናት በእኔ ጉዳይ እና አደራ ባለቤት ናት። ትንሽ ኃይለኝነት አለባት። እሷን ነገር እኔ በውስጥ ጓ እያልኩ አስተካክላታል። ኃይለኝነቷን ታቆመዋል። ለምን የቢዝነስ ሰው በጣም ቻይ ነው። አላበሻ ጋር ተማሪ ቻይናት። አንድ ቀን ችግር ሳይኖር ቀርቶ ነው፣ ሰዎች ሳያስቀይሟት ቀርተው ነው። ምን ዋጥ ብሎ ይዞ ነው ቢዝነስ የሚሰራው። እናቱ በኃይለኝነት ቢዝነስ ዜሮ ነው የሚገባው። እንደ ታላቅ ወንድም ነው የምነግርሽ። ቢዝነስ ሲሰራ ቢያስቀይሙሽም ባላየ ብትጎጅም ብትከስሪም አንዳንዴ ከስረሽ ራሱ እንዳልከሰረ አርገሽ act አርገሽ ምናምን የሚደረግ ነገር ነው። የ3 ወር አራስ ናት። አደራ አደራ፣ በሰማይ አደራ በምድር። በውስጥም ስልኬን ልክልሻለሁ። ባለቤትሽን ማውራት ፈልጋለሁ። ትዳራችሁ በጭራሽ አይፈርስም። የዋህ ልጅ እንደሆንሽ አይቻለሁ፣ ግን ግልፍተኛ ነሽ እናቱ። ኃይለኝነት ምን ያደርግ መሰለሽ፣ የፈለገ ሀቅ ቢኖርሽ ያጠፋዋል። ከማንም በላይ የዋህነት፣ ጥሩነት ምናምን ባህላችን መሆን አለበት። በተለይ የቢዝነስ ነው እኮ። ለምንድን ነው ሪም የተወደደችው? ለምንድን ነው አላበሻ የተወደደችው? የከሰርሽውን ተናገሪ ብላት ሪም የሀገር የከሰረችው አለ ቃል ለምድር ለሰማይ። አላበሻ አፈር ልሳ እንደተነሳች አውቃለሁ። አፈር ልሳ ማንም አጠገቡ አልነበረም። ማንም። እውነቱን ነው የምነግርሽ። አንቺ ምንም የምነግርሽ ምንድን ነው፣ ይሄን ነገር ቆም ብለሽ ማሰብ። ሁሌ ቢዝነስ ማግኘት ብቻ አይደለም፣ ቢዝነስ ማጣት አለ። ያንን ቻል እያደረግሽ የሚያስቀይሙሽ ሰዎች ሲኖሩ፣ በቢዝነስ ልምጣ የሚሉ ሰዎች ሲኖሩ ምናምን ባላየ እያደረግሽ ማለፍ መቻል አለብሽ። አለበለዚያ ብዙ ነገር ነው የሚያሳጣሽ ይሄ ጉዳይ። ብዙ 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 ነገሮች ያሳጡሻል። እና በመሀል የተፈጠረው በጣም ኢምንት ነገር ነው። እኔም በንዴት አንዴ 10,000 ሰው፣ አንዴ 16,000 ሰው ጥለሽ ስትወጪ በጣም ተሰምቶኛል። እኔን ሳይሆን እኔ ጋር 19,500 ሰው ካለ እነሱ መከበር አለባቸው። ገብቶሻል? መከበር አለባቸው። የአንቺን ሀቅ ለመስማት ነው የመጡት። አንቺም ጋር እሷም ጋር ጥቂት የሚባል የማይረባ እንትን ነው የነበረው አለመግባባት፣ ትንሽ እዛ ደረጃ የሚያዳርስ አልነበረም እና ኃይለኝነቱ ነው ወደዛ የወሰደው።
ስለዚህ ለተደረገው ነገር ይቅር ተባባሉና አንቺም ጋር እሷም ጋር ያለው ጥቂት አልኩሽ። የካሜራው ነገር ተሳስታለች፣ ይቅር በይኝ አለችሽ። ሀቅሽ እሱ ነው። የካሜራው ነገር ተሳስታለች። ሌላ ምን ማድረግ ትችላለች? ይቅርታ ነው የምትለው አይደል? አንቺም ደግሞ ለተናገርሻቸው ብዙ ነገሮች ይቅርታ ብለሻል። በቃ ከይቅርታ በላይ ምን ትደራረጋላችሁ? ስለዚህ እሱን አድርጋችሁ ይቅር ብትባባሉ መልካም ነው እላለሁ። ከዚህ በላይ ማለት የምትፈልጊው ካለ አሁን እናዳምጥሻለን። ቀጥይ። ምን እንደበደለችሽ ንገሪኝ። በቃ ፋሲካ የበደለችሽን ይሄው ነው ፊት ለፊት ሌሎቻችሁም እንድታየው ነው። ፋሲካ ይሄን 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 በድላኛለች የምትለው እዚሁ እንስማ። በቃ ንገሪኝ ጉዷ።
Okay። እሺ፣ ይህ ነገር የሚጀምረው ከወርቁ ነው። እኔ ህዝቡ የተሳሳተ መረጃ ስለሰማ ያንን ነገር ማጣራት አለብኝ። አሁን ላይ ሙሉ ምስክር አለኝ፣ ማስረጃ አለኝ። ይሄንን ነገር ለህዝቡም ለአንተም ማስረዳት አለብኝ። እሺ okay። መጀመሪያ delivery ውን ስልከው ፋሲካ ወርቅ ልኬልሻለሁ ብዬ አልኳት፣ ማስታወቂያውን እንድትሰራልኝ። እሺ ከዛ የላኩትኝ ስንት ሰዓት ነው? 10 ሰዓት ነው። በዚህ ስራ ሲዘጋ ቤት ከደረስኩኝ በኋላ ወርቅ ልኬልሻለሁ፣ አንሺና ቁጥርሽን ስልክሽን አንሺና location ላኪለት፣ ሲመጣ ተቀበይ አልኳት። ከዛ አይ ሌላ እሺ ካለችኝ በኋላ ነው እንግዲህ እሽታዋን ከሰጠችኝ ከ2 ቀን በኋላ ነው አሰርቼ ይሄንን ወርቅ ይላኩላት። Okay፣ ከላኩላትኝ በኋላ ስደውል ወይኔ ሌላ አሁን እኮ ለሪም ልሰራላት ነው ወርቁን እና ለአንቺ መስራት አልችልም ብላ ስትለኝ፣ እሺ በቃ እንደዛ ከሆነ መልሽው፣ ምክንያቱም ይህ ወርቅ ከወርቅ ቤቱ ነው የሚወጣው፣ ያልተከፈለበት ነው። ለአንቺ ከሰጠውሽ እኔ ነኝ ከፋይዋ ብዬ እላታለሁ። እሺ ለማንኛውም እኔ ለሁለት ሰው ነው location የላኩት፣ አንዱን መልሰዋለሁ ትለኛለች። በመሀል ለዚህ ማስረጃ አለ። እሺ okay። ምን አለችኝ? መልሽው ፎቶ ይላክልሽ አልኳት። Delivery ው አንቺ ጋር ሳይደርስ ፎቶ ይላክልሽ፣ የሚልክልሽን ፎቶ ላኪልኝና የኔ ከሆነ የኔ ነው ስልሽ ተመለስ ትይዋለሽ አልኳት። እሺ አለችኝ። ከዛ እኔ ስራ ቦታ ነኝ፣ ሄጄ ደወለችልኝና ዋትሳፕ ላይ message ትልክልኛለች። ይሄንን message፣ ይሄንን ወርቅ። ከዛ ይሄ አንቺ ነው እንዴ ስትለኝ፣ አዎ የኔ ነው። ቅድም ያሰማኋችሁ ቪዲዮ ማለት ነው voice፣ አሁንም ማሰማት ካለብኝ አሰማለሁ። ይህ የኔ ነው፣ የራሴ ዲዛይን ነው። ይሄ እናትና ልጅ ናቸው ያሉበት እና
ቪዲዮን አሰሚ። ቪዲዮ I mean voice።
Okay ላዙረው። ይሄ ነው ብልክልህ ጥሩ ነው። በዚህ ላይ በደንብ አይሰማም። ልላክልህ
ታችሁ
ልላክለት ለሱ በደንብ ይስማ ወይ በሱ ጋር okay። ይኸው።
ፋሲካ ማሬ፣ ይሄ የኔ ነው። እሺ ፎቶ ነገር ለማንም እንዳትልክብኝ ፎቶ፣ ምክንያቱም የራሴ ዲዛይን ነው። የራሴ ዲዛይን ነው። መጀመሪያ ላይ መ post ያለብኝ እኔ ነኝ።
መጀመሪያ ላይ መ post ያለብኝ እኔ ነኝ። የራሴ ዲዛይን ነው ነው የሚላት እምላት።
ይሄ የራሴ ዲዛይን ነው፣ እኔ ነኝ ይላል።
እሺ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው ቆይሽ ያላወራሁልሽ።
እዚህ ጋር በደንብ ስማ።
አንቺ የራስሽ ስለምታስታውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሪ ሰጠሽ ወደዛ ፎቶ እንዳትላኪ ግን።
ምንድን ነው የሚለው? ልልክልህ እችላለሁ። አሁን ላይ ቆይ አይሰማም። የሆነ ድምፅ ምንድን ነው የሚለው? አንቺ አሁን ላይ ለሌላ
ሌላ በገብርኤል ይሰማል። ድገሚ።
ሰምተናል። ይሰማል።
እሺ ምንድን ነው የሚለው? ካልተሰማችሁ አንቺ አሁን ላይ ለሌላ
No, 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 no፣ ድገሚው፣ ይሰማል። ድገሚው።
ዝም በይ።
ልላክለትና እሱ ያውራ please። ይኸው።
ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን።
ቆይ ሙከየፉ ልዝጋው። ቆይ በደንብ ሊሰማችሁ።
ፊት አድርጊ።
ቆይ ቆይ ልዝጋው። ሙከየፉን ዘግቼዋለሁ። እሺ።
እሺ፣ ፊት ለፊት አድርጊ።
ይኸው።
እንደሱ እንደሱ።
No ችግር የለም።
በቃ።
ይኸው ይሄ እንደዚህ አይደለ?
እዛው
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን፣ ይህንን ደግሞ ከስሬ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ።
አንቺ ለሌላ ሰው ስለምታስተዋውቂ አሁን ላይ
ለምን እዚህ ጋር ያዙልኝ፣ በገብርኤል ስም ያዙልኝ።
ምንድን ነው አልገባኝም። የሆነ የምትለው አልገባኝም። ንገረኝ።
አቄ ወጣልኝ እኮ።
አንዴ ዝም በይ ዝም በይ። ምን መሰልሽ ያወራሽው በአማርኛ ለምንድን ነው የምተረጉሚልህ? እኛ እኮ
Okay።
አቄ ወጣልኝ ቤቴ።
እሺ።
ቀጥይ።
ላሰማችሁ።
አዎ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን፣ ይህንን ደግሞ ከስሬ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ። ለዛ ነው።
ቆይ።
እሺ ማሬ፣ የታችኛው በትዕዛዝ ተሰርቶ ነው የሚመጣ። እሺ፣ የፈለግሽውን ስዕል ስትሰጫቸው እንደዚህ ሰርቶ ይመጣሉ። ለዛ ነው። እሺ ማሬ፣ እዚህ ሲሰራልሽ ነው የቆየሁልሽ።
Okay። ስለ የምጠይቀኝ ነገር አለ በዚህ ቪዲዮ ላይ?
አዎ፣ እኔ ጠይቅሻለሁ ሌላ፣ እኔ ጠይቅሻለሁ። እዚህ ጋር እኮ አውርተሻል already። እኔ ለሪም እንደምሰራ በአንደበትሽ አውርተሻል። ባለፈው ምናልሽ? ለእሷ ቃል አልገባሽም፣ አልነገርሽኝም ነው ያልሽው።
አዎ፣ ዝም በይ አንቺ።
ተመስገን ገብርኤል እያቦ ክብርክ ይስፋ በዙፋን ላይ።
ታርጊ። አንቺ ያልሽው ባለፈው ለሪም እንደምትሰራ አላቅም ነበር ብለሻል አላልሽ? ብለሽ እዚህ ጋር ደግሞ የሚናገረው ለሪም ስለምትሰሪ እንዳይጋጭብን ብዬ ይሄንን ነው የማደርገው ነው ያልሽው።
እያለሁ። አይደለም፣ ልላክልህና ስሙ no አይ ከምትል ልንገርህ ጆ ዮኒ፣ አይ ሳይሆን ልንገርህ፣ ይሄንን ነገር ምንድን ነው የሚለው?
የሚለው
ከዚህ በፊት ያለውን ላሳየህ። ቆይ፣ ይኸው ይሄ ነው አይደለ? Voice ኡ ይሄ ነው አይደለ? ይሄን ከላከችልኝ በኋላ ነው ምንድን ነው ያልኳት? ይህንን በትዕዛዝ ነው ያሰራውልሽ፣ ለዛ ነው የቆየሁት። አሁን ላይ ለሌላ ሰው ስለምታስተዋውቂ እንዳይጋጭብን ፎቶውን ለማንም እንዳትልኪ ነው የሚለው።
ለሌላ ሰው የምትሰራው ስለ ወርቅ ካልሆነ አይጋጭም ማለት ነው።
አዎ፣ እንዳይጋጭን አትላኪ መል okay በምተኝ ሆነ። ይኸውልህ ከዚህ ቀድሞ ምንድን ነው ያለው አይተሃል? እዚህ ጋር የወንዱን ድምፅ ልካልኛለች። ይሄን
هذا ذهب من
ከዚህ
በገብርኤል ጨርሹ ሌላዬ፣ በመቤቴ ጨርሹ፣ በገብርኤል ጨርሹ፣ የኔን ድምፅ ጨርሹ።
ريم جولد ከባድ ነው።
هذا من ريم جولد، هذا نفر ما يجي اليوم.
Okay፣ እዚህ ጋር ላብራራለሁ።
እሺ።
እኔ ማምነው አምላክ ሁልጊዜ ሀቄን ያወጣልኛል። እኔ ሀቄ ወጣልኝ። በቃ አቦ ክብር ይስፋ፣ ለዘላለም ክብር ይስፋ። የኔ መድኃኒዓለም thank you።
Gift ነው እንደሚያስለቅሳል።
ለምን መሰለሽ ያልሽው ነገር፣ ዝም በይ ፋሲካን mute አድርጊ፣ mute እንዳታወሪ። ለምን መሰለሽ እመቤት እዚህ ጋር ያልሽው ከሌላው የሚጋጨው እኮ ተመሳሳይ ምን ሲሰራ ነው? ተመሳሳይ እዚህም ወርቅ እዚህም ወርቅ የሚሰራ ከሆነ ነው አይደለም? አይደለም ነው። እዚህም ወርቅ እዚህም ወርቅ የማይሰራ commercial ከሆነ ምን ያጋጫል? እስቲ ንገሪኝ ሌላ ምን ያጋጫል? ከሌላው ጋር ምን ያጋጫል? እስቲ አብራሪልኝ፣ በፈለግሽው ቋንቋ አብራሪልኝ። ምን የሚያጋጫል? እኔ አሁን የጫማ commercial የምሰራ ከሆነና የኮፍያ commercial የሚሰራ ሰው ምን ያጋጫል? ስለዚህ ይሄ የወርቁ ነገር የሚሰራው የሪም እንደሆነ ስለሚ ይሄ እንዳይጋጭብን ለዛ ብዬ ነው አልሽ። እንዳይጋጭብን የግድ እኮ እኔን ለመናገር አሁን ለምሳሌ ብዙ የሚሉኝ ሰዎች አሉ። ሰው አሁን ለምሳሌ የዩቲዩብ ጥረተኛ እኔ ስም አይጠራ። አሁን ለምሳሌ የዩቲዩብ ጥረተኛ፣ አንተ ለማኝ፣ አንተ ምን ሽማግሌ፣ አንተ ምናምን እባላለሁ። ስሜን ስላልጠሩ ግን እኔን ማለታቸው
በደንብ ይሺ ዮኒ ላዙሮ፣ ምክንያቱም ቪዲዮ ስላለ። ቆይ፣ ይኸው እዚህ ጋር በሪም ስም ለምን ላክሽልኝ የሚለው የእሷና ይሄን የሪም ጎልድ፣ ይሄ የሪም ጎልድ ነው ብዬ ስለው አዎ ብሎ ነው ያመጣው። ይሄንን ለይላ ለምን ላክሽልኝ ስትለኝ እኔ ምን አልኳት? እዚህ ጋር የሰማኸው ቅድም መክፈት ካለብኝ እከፍታለሁ። አሁን አንቺ ለሪም ስለምትሰሪ ፋሲካ መልሽ ወርቁን፣ ፎቶም ለማንም እንዳትልኪ አልኳት። እየሰማህ ነው? ከዛ ስትጨቃጨቀኝ እንዲገባት ብዬ ምን አደረግኩኝ? ያው እያየህ ነው ዋትሳፕ አይደለ? ቀኑን እዚህ ጋር ቀኑን Thursday 30፣ እሺ እያየህ ነው 30። ምን አልኳት? ለምን በሪም ስም ላክሽልኝ ስትል ሪም እዚህ ጋር መልስ መስጠት ያለባት ይሄንን ነው። ይሄ Red Line Delivery ለሁላችንም ወርቅ ቤት ይሰራል። አየህ፣ በደንብ እንድትረዳኝ ብዬ ምን አልኳት? ይሄ ወርቅ የሚያደርሰው አንድ አይነት delivery ነው፣ የእኛም የሪምም። እኔ ለአንቺ ስል ወርቅ ቤቱ delivery መቀየር አልችልም፣ ተሳስቶ ነው የመጣልሽ ብዬ አልኳት። ይህንን ቪዲዮ ልክፈትልህ።
ላይ delete የሆኑ message ኦችም ይታየኛል። ይታይሻላችሁ?
የኔ አይደለም፣ የእሷ ነው፣ የእሷ ነው፣ የኔ አይደለም። እሺ የእሷ ያው እሷን ጠይቃት ምን እንደደለተች አይታ። ይሄ ቪዲዮ ከኔ አይደለ ሄደው።
እሺ ወርቅ ከላኩ በኋላ እኮ እኔ voice ልኬልሻለሁ አይደል እንዴ? ለምን በሪም ስም ከፈትሽ ያልኩትን የት አደረግሽው? ደልተሽው ነው? ክፈችው።
እሱን ክፈችው።
ይኸውና ወርቅ
ወደ ታች ያሉትን voice ክፈቻቸው። ከወርቁ በታች እኔ ላኩትን።
ያለው
Okay።
እኔ የምለው ወዴ ለምንድን ነው ታዲያ ሪም ጎልድ ነኝ ያለው ልጁ ማለት ነው? እኔ ያልገባኝ ነገር ይሄ ነው። ለምንድን ነው ሪም ጎልድ ብሎ እንትን ያለው አልገባኝም። እልሻለሁ። ለማንኛውም ልጁ ላኪው፣ እሺ ላኪውና ይውሰድ። የ car lift ደግሞ ከፍዬዋለሁ፣ ንገሪውና ይውሰድ። እሺ ገባኝ። የደረሰኝ እቃ ለይላ በሚል የደረሰኝ እቃ የለም።
አንድ ሰዓት ነው፣ አንድ ደቂቃ ነው።
ሪም ጎልድ በሚል ነው። እሺ የ delivery ውንም ድምፅ ልኬልሻለሁ። Delivery ውም ያለው ሪም ጎልድ ነው። ገባሽ? በሪም ጎልድ ነው እቃው የደረሰው። ወይ ደግሞ አንቺ እውነት ተናገሪ። በሪም ጎልድ ስም ተጠቅመሽ ከላክሽ ንገሪ። አይ እኔ በሪም ጎልድ ስም ነው ተጠቅሜ የላኩት በይ። ገባሽ? በአንቺ ስም ምንም የደረሰኝ እቃ የለም ሌላ በሚል። የምር አንቺ ከሪም ጋር ለመጣላት ሪምን ለማጥቃት የኔን ስም የምትጠቀሚ ከሆነ ያ ሌላ ጉዳይ ነው። ያ ሌላ ጉዳይ ነው። ሌላ ከዚህም በፊት እኔም መጠቀሚያ አድርገሽኛል፣ በእርዳታ ሰበብ ማለት ነው። ጸጥ ብዬሻለሁ። ወይ ያኔ እርጉዝ ሆነሽ ሁለት ነፍስ ሆነሽ እመኝኝ ፈጣሪን ፈርቼ ጸጥ ብዬሻለሁ። እሺ ተጠቅመሽብኛል። ግን በአሁኑ አሁንም እኔ ሪም ጎልድን ማጥቃት አስብ ከሆነ እመኝኝ ክርስቶስን ነው የምልሽ። ይሄ የመጨረሻ ጸባችን የመጨረሻ። ማንም ሰው ትዕግስት አለው። ያ ትዕግስቱ ደግሞ ገደብ አለው። እሺ ያ ትዕግስት በጣም ገደብ አለው። ሰው ልጅ መንገድ አለው የሚታገስበት ራሱ መጠን አለው፣ stage አለው። ያ ትዕግስት ካለቀ ይደብራል። እኔ አሁን በጣም ነው ትዕግስቴን የጨረስኩ። የምር ሪም ጎልድ ስምን ተጠቅመሽ ወርቅ ልከሽ ሪምን ለመጉዳት እኔ target አድርገሽ ከሆነ እመኝኝ እመኝኝ የመጨረሻ ነው የምንጣለው። የመጨረሻ የመጨረሻ ማለት ነው። ገብርኤልን ነው የምልሽ፣ የመጨረሻ ነው የምንጣለው።
Okay፣ እዚህ ጋር message ልካለች። እሷ ነች የደለተችው። ማሳየት ትችላለሽ ከአንቺ ጋር እሺ። ምክንያቱም ይሄ እሷ ድምፅ አይደለ። ፋሲካ ማሳየት ትችላለሽ። ይሄን አንቺ ነሽ የደለትችው። ምን እንደደለትሽ አላውቅም። ለዛ ደግሞ መልስ ምን ሰጠዋት? ይኸው አያችሁ፣ Delivery service okay፣ Red Line። እሺ ማሬ፣ ይኸው እኛ በ Red Line ነው የምንሰራው። ይሄ ነው order ኣችን። እሺ ይኸው Red Line በዚህ ነው የምንሰራው። ይኸው ወርቅ ቤቱ ይቹት እኔ አይተሻል። Live ላይ ነን። እሺ ይኸው Red Line። እንዴ ለአንቺ ስል ታዲያ ሌላ delivery ልውሰድ እንዴ? አየው ምንድን ነው የሚለው? ለምን በእሷ ስም ላክሽልኝ ስትል የኔም የእሷም delivery አንድ ነው ብዬ አልኳት። ይሄንን ነገር መናገር ትችያለሽ። የኔና የእናንተ delivery አንድ ነው አይደለም?
ሌላ delivery ው አንድ ነው፣ ግን እኔ ደግሞ ምን እንደው ታውቂያለሽ፣ ለሀቅ ነው አይደለ? ሀቅ ከሆነ አንቺ ለእኔ ወላሂ ይሄን ክፋት ምናምን አስቤ አይደለም። እኔ እዛን ቀን አሁን ምን እንደገባኝ ልንገርሽ። አንቺ አሁን ለማስታወቂያ የላክሽላት አልመሰለኝም ነበር። ምንም ይላለው ደብዳቤ አድርገሽበት ከላይ ፋሲካ እያለህ ልጅሽን ያሳድግልሽ እወድሻለሁ የሚል ጽሑፍ አለበት ከላይ ማለት ነው እንጂ እኔ በስህተት እንደሆነ ባቅ ኖሮ ምን ብዬሻለሁ? በስህተት እንደሆነ ባቅ ኖሮ ውዴ ወዲያውኑ ውዬ የበቃ የ delivery ስህተት ነበር እላለሁ አላልኩሽም?
እሺ፣ አሁን ይኸውልሽ ሪም ማውራት ይኸውልሽ፣ እኔ ወደ አንቺ ጉዳይ፣ አንቺ እዚህ ጉዳይ ስር እኔና ፋሲካን ነው እንጂ አንቺን አይወክልም።
ሬድ ላይ
አንቺን ይወክል ከተባለ ደግሞ ነግሬሻለሁ። ይሄንን ነገር ሪም መጨረስ ትችላለች። አንዴ delivery ጋር ደውላ፣ ይኸውልሽ፣ አንዴ delivery ጋር ደውለሽ በሌላ ስም ነው የላከችው ወይ ደግሞ በእኔ ስም ነው የላከችው ብትይ delivery ው ይነግርሻል። ሲጀመር ወርቅን እኔ መላክ አልችልም፣ የወርቁ ባለቤት እንጂ።
ሌላ ይኸውልሽ፣ አሁን ልንገርሽ እዚህ ጋር ማለት ነው። እኔ ለምንድን ነው የተናደድኩትኝ? የዛን ቀን ምን አለችኝ ፋሲካ ደውላ፣ ሪም እቃ ልከሻል አለችኝ። ይሄን ነገር ነግሬሻለሁ። እቃ ልከሻል ስትለኝ አላኩልሽም፣ ሪም ጎልድ ብሎ ሰውየው አመጣልኝ ነው ያለችኝ። ገባሽ ውዴ? እንደዛ ነው ያለችኝ። ከዛ እስቲ ላኪልኝ ስላት ደግሞ እኔ ወላሂ gift ነው የመሰለኝ፣ ጽሁፍ ስላለው ከላዩ ላይ ማለት ነው፣ ስጦታ ነው የመሰለኝ እንጂ ማስታወቂያ እንደሆነ ባቅ ምናምን ነገር እዛ ጋር ቆጨዋለሁ። ተሳስቶ ነው ምናምን እላለሁ። እኔ ደግሞ የመሰለኝ አንቺ ስጦታ የላክሽላት ነው የመሰለኝ። ገባሽ? እኔ ፋሲካ ልጅሽን ያሳድግልሽ ምናምን ስላልሽን እንደዛ ነው የመሰለኝ። እኔ ብትሆኝ አንቺ ይህንን አታረጊም ነበር። ሌላ እንደዛ አይነት ጽሁፍ ካለው ስጦታ ነው የሚመስለኝ።
እሺ ሪም፣ እኔ አንቺን ማስገባት አልፈልግም እዚህ ጉዳይ ስር። አው አይ እንድትይኝ ነው ስለ delivery የጠየኩሽ። አንቺ ከገባሽ ግን ጥያቄ ላምጣልሽ፣ በማስረጃ የምትሰጪኝ አንድ ጥያቄ። Okay።
ጠይቂ።
ይሄንንና ይሄንን ነገር እኔና delivery እኔና ፋሲካ ያወራንበት ሰዓት በዱባይ 4 ሰዓት ተኩል ነው። ዋትሳፕ ላይ message አለ። እኔ ላይ ወጥቼ እሺ፣ ለምን እኔ ህዝቡን በደንብ አንቺ የሆነ ነገር ካወራሽ መልስ መስጠት አለብኝ፣ ህዝቡ እንዲረዳ። እኔ ፋሲካ ለእኔ የላከችልኝ ይሄንን እኔ ላይ በላይ ቦታ ስራ ቦታ ሆኜ 4 ሰዓት ተኩል ነው 3 ተኩል ላይ ነው ቀን። እና ማሬ ስሚኝ እሺ፣ አንቺ ደውላ የነገረችሽ ግን ዮኒ ስማኝ እዚህ ጋር እሺ፣ እኔ እንደ ዛሬ ቀን ላይ ስራ ቦታ ሆኜ ደውላ በዚህ ስልክ በዚህ ፎቶ ስልክልኝ በዚህ ነው የዋትሳፕ live ላይ የምወጣው፣ አላየሁትም። ደውላ ስትጨቃጨቅ ፋሲካ ተሳስቶ ነው መልሺ፣ live ላይ ነኝ አትረብሽኝ ብዬ ዘጋውባት። በዋትሳፕ ይሄን አወራን። እዛ ሆኜ ይሄንን message ላኩላት ሬድ ላይን delivery ሲመጣ ሊወስድ። ሪም፣ ለአንቺ ጥያቄ ልጠይቅሽ፣
ጠይቂኝ ማሬ፣ መልስልሻለሁ።
ማስረጃ ነው የምፈልገው። ይሄንን ነገር እኔና ፋሲካ እንደ ዛሬ በዱባይ 4 ሰዓት ማለት ዮኒ በኢትዮጵያ 8 ሰዓት ነው 9 ሰዓት ነው ባልሳሳት፣ comment ጻፉ፣ comment ላይ ንገሩኝ በኢትዮጵያ፣ ምክንያቱም በአሜሪካ ስለማላቅ እንድትገነዘብ በኢትዮጵያ ልንገር፣ ንገሩኝ። በዱባይ 4 ሰዓት ተኩል እና 3 ሰዓት ተኩል ስንት ነው? ስንት ሰዓት ነው በኢትዮጵያ? ጽፉልኝ ካለ አልሀበሻ ብትነግረኝ ጥሩ ነው ከቻለች። Silent ነሽ አልሀበሻ።
ልዩነት ነው።
ስንት ሰዓት ይሆናል? ቆይ ሰዓቱን ማየት እችላለሁ እዚህ ላይ፣ ቆይ። 4 ሰዓት ከ37